አቦል ዜና ሰኔ 7 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። ጠቅላይ ሚኒስትር አብይ ከህወሓት ጋር ለመነጋገር የሚያስችል ኮሚቴ ተቋቁሟል አሉ። ጋምቤላ ክልል በመፈንቅለ መንግስት ትንቅንቅ ተወጥራለች። ዩክሬን አጋሮቿ እየከዷት እንደሆነ ተሰማ። ጠቅላይ ሚኒስትር አብይ ከህወሓት ጋር ለመነጋገር የሚያስችል ኮሚቴ ተቋቁሟል አሉ። ጠቅላይ ሚኒስትሩ ለህዝብ ተወካዮች ምክር ቤት አባላት ዛሬ በሰጡት ምላሽ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎች እየተደረጉ ነው ብለዋል። የምክር ቤቱ አባል ዶክተር ደሳለኝ ጫኔ አሁን ላይ ድርድርን አስመልክቶ ጥያቄ ያነሱ ሲሆን ህዝቡ ይህንን ማወቅ እንዳለበትና የአማራ ክልልና የኤርትራ መንግስትም በዚህ መሳተፍ እንዳለባቸው ጠይቀዋል። ለጥያቄው ምላሽ የሰጡት ጠቅላይ ሚኒስትሩ አሁን ላይ ሰላምን ለማምጣት በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ኮሚቴ መቋቋሙን አስታውቀዋል። ጠቅላይ ሚኒስትሩ ከህወሓት ጋር ወደ ጦርነት የተገባው በይፋ ነው፣ ድርድሩም የሚካሄደው በይፋ ነው ብለዋል። ህወሓት የአማራ ብቻ ሳይሆን የኢትዮጵያም ጠላት እንደሆነ ያነሱት ጠቅላይ ሚኒስትሩ ሰላምን ለማምጣት የምንደብቅበት ምክንያት የለም ብለዋል። ከህወሓት ጋር ንግግር ሲጀመር ይፋ እንደሚደረግ ያነሱት ጠቅላይ ሚኒስትር አብይ ኮሚቴው ያዘጋጀውን በሚመለከት በ2 ሳምንት ውስጥ ይፋ እንደሚደረግ አንስተዋል። ከህወሓት ጋር ድርድር የሚደረገው የምንፈልጋቸው ሲሟሉ ነው ያሉት ጠቅላይ ሚኒስትሩ በመንግስት ወገን ሰላም ስለተፈለገ ብቻ ግን ሰላም ሊመጣ እንደማይችል ገልጸዋል። ጠቅላይ ሚኒስትሩ በናይጄሪያ ቆይታቸው ከህወሓት አመራሮች ጋር መገናኘታቸውን አስመልክቶ ስለተሰራጨው መረጃ በናይጄሪያ ቆይታዬ ለአንዲትም ሰከንድ ቢሆን ስለ ህወሓት አልተነሳም ብለዋል። የጸጥታ ተቋማት ለህወሓት ብቻ እንደማይዘጋጁ ገልጸው ጦሩ ኢትዮጵያን ለማስቀጠል እየተዘጋጀ እንደሚገኝ ተናግረዋል። ጠቅላይ ሚኒስትሩ በቁጥር፣ በስልጠናና በቴክኖሎጂ ከህወሓት ኃይል 2-3 እጥፍ የበለጠ ኃይል በተሻለ መንገድ መገንባቱንም ገልጸዋል። በህወሓት አስተዳደር የትግራይ ህዝብ ያተረፈው ጥላቻ እንደሆነ ገልጸው አሁንም ችግርና ስደት እንዳለና አመራሮቹ የራሳቸውን ኑሮ የተሻለ ሊያደርጉ ቢችሉም ለህዝቡ እንዳልሰሩ ገልጸዋል። ጋምቤላ ክልል በመፈንቅለ መንግስት ትንቅንቅ ተወጥራለች። በጋምቤላ ክልል ዋና ከተማ ጋምቤላ ዛሬ ከማለዳ ጀምሮ ከፍተኛ የተኩስ ልውውጥ እየተደረገ መሆኑንና ከፊል የከተማው ክፍል ውስጥ ታጣቂዎች እንደሚታዩ ነዋሪዎችን ዋቢ አድርጎ ቢቢሲ ዘግቧል። ጋምቤላ ውስጥ ታጣቂዎች ዛሬ ሰኔ 7 2014 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ ነው ተኩስ ከፈቱ የተባለው። የታጣቂዎቹ ጥቃት ኢላማ የርዕሰ መስተዳድሩን ጽሕፈት ቤት ለመቆጣጠር ያለመ ሳይሆን እንደማይቀር የከተማዋ ነዋሪዎች ገልጸዋል። በጋምቤላ ከተማ የተኩስ ልውውጡ መንግስት አሸባሪ ካለው ሸኔ ወታደሮችና የጋምቤላ ነጻነት ግንባር ጋር መሆኑን ክልሉ ገልጿል። ሁለት የከተማዋ ነዋሪዎች እንዳሉት በዚሁ ክስተት ሳቢያ የመንግስት መስሪያ ቤቶች፣ የንግድ ስራዎች፣ መደበኛ እንቅስቃሴዎች የተስተጓጎሉ ሲሆን ነዋሪዎችም በቤታቸው ዘግተው መቀመጣቸውን ተናግረዋል። በክልሉ ርዕሰ መስተዳደር ቢሮ አካባቢም ከፍተኛ የተኩስ ድምፅ ላለፉት 4 ሰዓታት እየተሰማ እንደሚገኝ አንድ በአቅራቢያው ያሉ ነዋሪ አክለዋል። የክልሉ ርዕሰ መስተዳድር አቶ ኡመድ ኡጅሉ በከተማዋ ስለተከሰተው የተኩስ ልውውጥና አሁን ስላለው ሁኔታ ምንም የምሰጠው መረጃ የለም ሲሉ ለቢቢሲ መናገራቸው ተዘግቧል። በሌላ በኩል የክልሉ መንግስት ዛሬ ከጠዋቱ 12 ሰዓት ተኩል ጀምሮ የጠላት ጦርና የመንግስት የጸጥታ ኃይል የተኩስ ልውውጥ እያደረጉ መሆናቸውን ገልጾ በጋምቤላ ከተማ ያለውን አንጻራዊ ሰላም ለማደፍረስ እየተንቀሳቀሱ የሚገኙት የጸረ ሰላም ኃይሎችን ለመመከት የከተማ ማህበረሰብ ሳይረበሽ ከጸጥታ ኃይሉ ጎን እንዲሆን ጥሪ እናቀርባለን ብለዋል። ዩክሬን አጋሮቿ እየከዷት እንደሆነ ተሰማ። የዩክሬን አጋር በሆኑት አሜሪካና ምዕራባውያን መካከል የሩሲያ ወታደራዊ ዘመቻን በተመለከተ ውዝግብ ውስጥ መግባታቸው ተዘገበ። የዩክሬን አጋር በሆኑ አገሮች መካከል የተፈጠረው ውዝግብና አለመግባባት ዩክሬንን ለመደገፍ የተሰባሰቡትን የኔቶ አባል ሀገራትና ምዕራባውያንን በእጅጉ እየፈተናቸው መሆኑ ነው የተገለጸው። ምዕራባውያን መንግስታት ከጊዜ ወደ ጊዜ እየጨመረ ከሚሄደው የዋጋ ግሽበትና የነዳጅ ወጪ ጋር እየታገሉ መሆኑን ተከትሎ ጣሊያንና ሃንጋሪን ጨምሮ ሌሎች ሀገራት ፈጣን የተኩስ አቁም ስምምነት እንዲደረግ ጠይቀዋል። በአንጻሩ ዩክሬን፣ ፖላንድና የባልካን ሀገራት የተኩስ አቁም ከተደረገ ሩሲያ የያዘቻቸውን ግዛቶች በማጠናከርና አቅሟን በመሰብሰብ ተጨማሪ ጥቃት ልትሰነዝር ትችላለች በማለት የተኩስ አቁም ሀሳብን አጣጥለዋል። አንድ የዩክሬን ከፍተኛ ባለስልጣን ለሮይተርስ እንደተናገሩት ሩሲያውያን ጦርነቱ አድካሚ መሆኑን ሲናገሩ ተሰምተዋል። ስለሆነም በጠረጴዛ ዙሪያ ተቀምጠን መግባባት ላይ መድረስ እንፈልጋለን ሲሉ ተደምጠዋል። የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን የሩሲያን መዳከም እንደሚፈልጉ የተናገሩ ሲሆን ፕሬዚዳንት ጆ ባይደን በበኩላቸው ፑቲን በጦር ወንጀል እንዲከሰሱ ነው የሚሹት።
የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው ኪየቭ የሰላም ስምምነትን መቀበል የለባትም፣ የጦር መሳሪያዎችን የበለጠ በመታጠቅ ጦርነቱን ማሸነፍ ይኖርባታል ነው የሚሉት። ጀርመንና ፈረንሳይ በአወዛጋቢ አቋማቸው በመቀጠል ፕሬዚዳንት ፑቲንን በቀጥታ ከመግጠም ይልቅ ጦርነቱን እንዳያሸንፍ ለማድረግ በሩሲያ ላይ አዳዲስ ማዕቀቦችን ለመጣል በኔቶ የተቀረጸው እቅድ መተግበር አለበት የሚል ሀሳብ ነው ያላቸው። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለሮይተርስ በሰጡት ቃለ ምልልስ የጆ ባይደንና የቦሪስ ጆንሰን አቋም ወደ ቀዝቃዛው ጦርነት የሚያመራ መሆኑን ጠቅሰው በዚህም ከእንግሊዝና ከአሜሪካ በሀሳብ መለየታቸውን አስረድተዋል። ጦርነቱና ማዕቀቡ በዓለም ኢኮኖሚ ላይ ያስከተለው ከፍተኛ ጫና፣ በዩክሬን አጋር ሀገራት ላይ የፈጠረው ውጥረት በቅርቡ ግልጽ እየሆነ ይመጣል ሲል ሮይተርስ ዘግቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።